ከሰሜን ኢትዮጵያው ጦርነት ጋር በተያያዘ የወደመው የባህልና ቅርስ ይዞታዎችንና የስፖርት ተቋማትን መልሶ ለመገንባት ለሚደረገው እንቅስቃሴ ስራው በቀጥታ የሚመለከተው የባህልና ስፖርት ሚኒስቴር ያሳየው ተነሳሽነት እምብዛም ነው ተብሏል።
ይህ የተባለው ደግሞ ሚኒስቴር መስሪያ ቤቱ ያለፉትን 6 ወራት የስራ አፈጻጸሙን ለሕዝብ እንደራሴዎች ምክር ቤት የጤና፣ የማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ አቅርቦ ባስገመገመበት መድረክ ላይ ነው።
በዚሁ የግምገማ መድረክም በጦርነቱ ሳቢያ በአፋርና አማራ ክልሎች የባህልና የወጣቶች ማዕከላት እንዲሁም የስፖርት ማዘውተሪያዎች ቢወድሙም ሚኒስቴር መስሪያ ቤቱ ግን ጉዳቱን ለማጥናትም ሆነ መልሶ ለመገንባት ለሚደረገው እንቅስቃሴ የጀመረው ስራ አለመኖሩን ቋሚ ኮሚቴው አንስቷል።
እንዲሁም ሌሎችም በመስሪያ ቤቱ ዘንድ ተስተውሏል የተባሉ ክፍተቶችን ቋሚ ኮሚቴው ገምግሟል። መድረኩን የተከታተለችው ሪፖርተራችን ትዕግስት ብርሃኔ ነች።
የቀድሞ የባህልና ቱሪዝም የአሁኑ የባህልና ስፖርት ሚኒስቴር የዘንድሮ የ6 ወራት የስራ ክንውን ሪፖርቱን በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አቅርቦ አስገምግሟል። ሚኒስቴር መስሪያ ቤቱ እንደ አዲስ ከተቋቋመበት ጊዜ አንስቶ የሰራቸውን ስራዎች በተለያዩ ምዕራፎች ከፋፍሎ ባቀረበበት ሪፖርቱ ሰራኋቸው ያላቸውን ስራዎች ሲያብራራ የፌዴራል የስራ ቋንቋዎች ወደ 5 ከፍ እንዲሉ መወሰኑን ተከትሎ ለተግባራዊነቱ ስሰራ ነበር ብሏል። እንዲሁም ማህበራዊ እሴቶችን ለማጠናከር ይጠቅማሉ ያልኳቸውን መድረኮችም ሳሰናዳ ነበር ያለ ሲሆን የኪነ ጥበብ ዘርፉን ለማሳደግ በተሰራው ስራም የሀገር ፍቅር ቲያትር ቤት መታደሱን ላብነት ጠቅሷል።
በባህልና ቋንቋ ዘርፍ በዋናነት ብሔር ብሔረሰቦች ቋንቋዎች አጠቃቀምን ለማጎልበት ፖሊሲ ተነድፏል። ይህም ፖሊሲ ወደ መሬት ለማውረድ ቅርብ ጊዜ የመጣ እና የጸደቀ ከመሆኑ ጋር ተያይዞ በርካታ የአሰራር ስርዓቶችን፣ የህግ ማዕቀፎችን፣ ግንዛቤዎችን የመስራት ስራዎች እየተሰሩ ነው። በተለይ ደግሞ የፌዴራል ቋንቋ ወደ 5 ከፍ እንዲል ከተደረገ በኋላ ለነዚህ የአምስት ቋንቋዎች መደላድል እንደየ እንትናቸው ትርጉም እንዲተረጉም በኦሮሞኛ፣ በአፋርኛ፣ በትግረኛ እንዲሁም በሶማለኛ ጨምሮ እንዲተረጎሙ የማድረግ ስራ ነው። ከጸጥታ ጋር ተያይዞ የተወሰነ በሁለቱ ክልል ክፍተቶች ቢኖሩም በጥሩ ሂደት እንደሄደ ይታያል።
ማሳደግ ሚኒስቴር መስሪያ ቤቱ በሰራቸው ስራዎችም የስፖርት ማዘውተሪያ ስፍራዎችን ተደራሽ ለማድረግና የጸረ አበረታች መድኃኒቶች ሕግን ለማጠናከር ተሰርቷል። እንዲሁም የተጀመሩ የስፖርት ሜዳ ግንባታዎች እንዲጠናቀቁ የክትትል ስራ ሲሰራ እንደነበር ተነስቷል። ሪፖርቱን የተከታተለው የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በበኩሉ ተሰሩ ተብለው የቀረቡ ሪፖርቶች ከሚኒስቴር መስሪያ ቤቱ እቅድ አንጻር አለመጣጣም ይስተዋልባቸዋል ሲል አስተያየት ሰጥቷል። ቋሚ ኮሚቴው በአካል በአዲስ አበባና በክልሎች በተደረገው የመስክ ምልከታ እደ ጥበብና ኪነ ጥበብን ለማሳደግ የተሰራው ስራ ዝቅተኛ መሆኑን እንዲሁም ግጭት በተከሰተባቸው አካባቢዎች ያሉ ወጣቶችም ሊያጋጥሟቸው ከሚችሉ የስነልቦና ጫናዎች የሚርቁባቸው የስፖርት ማዘውተሪያዎች የላቸውም ብሏል። ብሎም በሌሎች አካባቢዎችም የኪነ ጥበብ ፍላጎት ያላቸው ወጣቶች ድጋፍ አልተደረገላቸውም ሲል ወቅሷል። በስፖርቱም ቢሆን ከቅርብ ጊዜ ወዲህ በአትሌቲክሱም ሆነ በእግር ኳሱ እየታየ የመጣውን የውጤት ማጣት ሚኒስቴር መስሪያ ቤቱ ገምግሞ በሪፖርቱ አላካተተም ሲል ቋሚ ኮሚቴው ጥያቄና አስተያየቱን አቅርቧል።
ቋሚ ኮሚቴው በአማራና በአፋር ክልል የመስክ ምልከታ እስካከናወነበት ጊዜ ድረስ የባህልና ስፖርት ሚኒስቴርም ሆነ ተጠሪ ተቋማት በእነዚህ አካባቢዎች በተለይም በአማራ ክልል ሰሜን ሸዋ ዞን በደሴ ከተማና በሰሜን ወሎ ወልዲያ ከተማ የደረሰውን ተቋማት ውድመት መልሶ ለመተካት አኳያ ምንም እንቅስቃሴ እንዳላደረገ እንግዲህ ከአካባቢው እዛ ካሉት አመራሮች ጋር ባደረግነው እንትን ነው ይሄ የተነሳልን። ቋሚ ኮሚቴው አዲስ አበባ ሁለት ወረዳዎች የመስክ ምልከታ አድርጎ ነበረ። እዛ ያሉ ጉዳዩ የሚመለከታቸው በአመራሮች ጭምር ስራውን በሚገባ ያልያዙበት ሁኔታ ነው ያለው። Even አንዳንዱ የሚጠበቅበትን ኃላፊነት እናንተ ራሱ በሚገባ አውቆ ስራ ውስጥ ያልገባበት ሁኔታ ነው ያለው። ይሄንን ጉዳይ ሚኒስቴር መስሪያ ቤቱ እንዴት እየተከታተለው ነው የሚለው ነገር ጥያቄ አስነስቶብናል።
በተነሱ ጥያቄዎች ላይ ምላሽ የሰጡት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በበኩላቸው የወደሙ የባህል ማዕከላትንና ስፖርት ማዘውተሪያዎችን መልሶ ለመገንባት በእኛ አቅም የሚቻል አይደለም ያሉ ሲሆን በቅርቡ በገንዘብ ሚኒስቴር የጸደቀው ተጨማሪ በጀትም 92% መከላከያውን ለማጠናከር የዋለ ነው ብለዋል። ስፖርቱን በተመለከተ አልተሰራም በሚል ለተነሳላቸው ጥያቄም የስፖርት ውጤት ማጣት የ6 ወር ስራ ውጤት አይደለም ሲሉ መልሰዋል። በተጨማሪም ሚኒስቴር መስሪያ ቤቱ አወቃቀሩ ያልተደራጀ ነው ያሉ ሲሆን አሁንም ባህልና ቱሪዝም በሚል ስያሜ እየሰሩ ያሉ እንዳሉም በማንሳት ወጥነት ያለው አደረጃጀት እንደሌለ ገልጸዋል።
ተቋማትን እንደ ወልዲያ ያሉ ስታዲየሞችን እና ትላልቅ ተቋማትን ለመገንባት ካፒታል በጀት ወይንም ትልቅ ገንዘብ የሚፈልግ፣ እንደገና ደግሞ ጥናትም የሚፈልግ ፕሮጀክት መስራት ስለሚፈልግ ይሄ በአጭር ጊዜ ሊሰራ የሚችል ስራ እንዳልሆነ እንገምታለን። ጉድለቶች የሉም ብለን ሸምጥጠን ማለፍ አንችልም፣ ይኖራሉ። ብዙዎቹ የወረስናቸው ችግሮች ናቸው። ለዘመናት የቆዩ የተበላሹ አሰራሮች፣ አደረጃጀቶች እንዳሉ እኛም እያየን እየገመገምን ነው። በተለይም ደግሞ አሁን በአዲሱ አደረጃጀትና አወቃቀር የመዋቅር ስራ አለማለቁ ምናልባት ያ ችግር አሁንም በቦታው እንዲቆይ ያደረገበት ሁኔታ ይታያል። ግን ይሄ ይፈታል።
በመጨረሻም ቋሚ ኮሚቴው ሚኒስቴር መስሪያ ቤቱ የተነሱ የእቅድና የአፈጻጸም መጣረሶችን በማስተካከል እንዲሁም በአማራና አፋር ክልሎች ከደረሰው ጉዳት ለማገገም እንዲቻል ሚኒስቴር መስሪያ ቤቶች እንዲያቀርቡት የተጠየቀውን የድንገተኛ ጊዜ እቅድ በሚቀጥሉት 2 ሳምንታት አዘጋጅቶ እንዲያቀርብለት ለሚኒስቴር መስሪያ ቤቱ አቅጣጫ ሰጥቷል።